በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ወደ ሮሜ ምዕራፍ 16 ቁጥር 6 ላይ ያለውን መጽሐፍ ቅዱስ እንዲህ ይነበባል። በሮሜ ምዕራፍ 16 ቁጥር 6 ላይ የመልእክቴ ርዕስ ማርያ በሚል ነው። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ ይላል። ሐዋርያ ጳውሎስ በዚህ ቦታ ላይ ለእናንተ ብዙ የደከመች ማርያን እሷን አስቧት እያለ ነው የሚናገረው። በሮም ለነበሩ የጥንት የክርስቲያን ማህበረሰብ ያበረከተችውን ጉልህ አስተዋጽኦና ትጋት በማጉላት ምናልባትም በአገልግሎትና በቤተ ክርስቲያን ውስጥ ያላትን አስፈላጊነት በማሳየት ጳውሎስ ለሮሜ ሰዎች ይጽፍላቸዋል። ማርያ ለእናንተ ብዙ የደከመች ነች እያለ ነው የሚናገረው። ስለ እናንተ ብላ ነው የደከመችው። ድካሟ ለራሷ ለግሏ የሆነ ድካም ሳይሆን ስለ እናንተ ግን ትደክም ነበረች። በዚህ ቦታ ላይ እንግዲህ ስለ ድካም ስናነሳና የእሷን ድካም ስንመለከት ምንድን ነው ብለን ብናይ ለቅዱሳንና ለአማኞች የሆነ መስዋዕትነትን የሚጠይቅ አገልግሎት አገልግላለች ነው። ማለት ለሌሎች ኖራለች የሚለው ነው። ማርያ እንግዲህ ለቅዱሳን ኖራለች። በዘመኑ ለነበረችው በቤተ ክርስቲያን ውስጥ ላሉ ቅዱሳን ለነሱ ብዙ ደክማ እንደነበረ ጳውሎስ ይናገራል። እና መታወቂያዋን ሲናገር ምንድን ነው የሚናገረው? ስለ እናንተ ብዙ ለደከመች ነው የሚለው። መስዋዕትነትን በሚጠይቅ በማንኛውም ጉዳይ ላይ ማርያ ብዙ የደከመች ናት እያለ ይናገራል። በተለይ ስለ ማርያ በዚህ በመጽሐፍ ቅዱስ ውስጥ ብዙ ቦታ ላይ አልተገለጸችም። ነገር ግን መታወቂያዋ በሮም ቤተ ክርስቲያን ውስጥ ባሉ ታላላቅ ሰራተኞች በሚባሉ የክርስቶስ ኢየሱስ ስራ የሰሩ ለቅዱሳን አገልግሎት ራሳቸውን የሰጡ ተብሎ በሚጠሩ አማኞች መካከል ትልቅና ጉልህ ሚና የተጫወተች ነች። በተለይ ሌሎችን አገልጋዮችን በተለይ በወንጌል ውስጥ ላለ ማንኛውም እውነት በመኖር ለሌሎችን አገልጋዮችን በመደጎም፣ በመጠበቅ፣ በማገልገል የቆየች በወንጌል ውስጥ በንቃት የተሳተፈች አገልጋይ ናት እና በዚህ ቦታ ላይ እንግዲህ የሮም ቤተክርስቲያን ማለት ነው ማርያን ሰላምታ አቅርቦልኝ ሲል ጳውሎስ በትጋቷ በሰራችው ነገር ላይ ደግሞ አስተዋጽኦዋን መግለጽ ስለነበረበት ነው የገለጠው። ያረገችው ነገር ሁሉ የከበረ ነገር ነው፣ ስለ እናንተ በጣም ብዙ ደክማለች እያለ ይናገራል። በጣም ደክሟል ወይንም በጣም ደከመች ተብሎ ኮፒዮን ተብሎ የተተረጎመው የግሪክ ቃል እና ጉልህ ቁርጠኝነትን የሚያመለክት ሲሆን ይህ የማርያምን ወይም የማርያን አገልግሎት ጥልቅነት የሚያሳይ ነው። በግሪክ ኮፒዮን ማለት ወደ አማርኛ ስንተረጉመው ቁርጠኝነት ማለት ነው። በቁርጠኝነት ያገለገለች መስዋዕትነትን የከፈለች አገልጋይ ናት የሚለውን ነው የሚያመለክተው ይህ ጥቅስ። እዚህ ቦታ ላይ እንግዲህ ጳውሎስ ለቤተ ክርስቲያን በዚያ በሮም ቤተ ክርስቲያን ላሉት ሁሉ ሲናገርና መታወቂያቸውን ሲገልጥ የሌሎቹንም መታወቂያ እንደገለጠው የማርያም መታወቂያ ብዙ ለደከመች ነው። የጥንት ክርስቲያን ሴቶችን በተለይ በጥንቷ ቤተ ክርስቲያን ስለሚጫወቱት ሚና ጳውሎስ በደንብ አድርጎ ይናገራል። በዚያ ያደረጉትን አስተዋጽኦ ሲገልጥ ማርያም በእነዚህ ውስጥ የምትካተት ናት። ምዕራፍ 16 ቁጥር 6 ላይ ያለው ቃል ይሄንን ያመለክተናል። መጽሐፍ ቅዱስ ማርያምን ማለት የሚል ስም ያላቸው በርካታ ሴቶች ተጠቅሰዋል። ዮሐንስ ምዕራፍ 19 ቁጥር 25 ላይ እንደዚሁ የተጠቀሱ አለ። የሙሴ እህት ማርያም ተጠቅሳለች። ማርያም ተብላ ተጠቅሳለች። ብዙ ማርያሞች በመጽሐፍ ቅዱስ ውስጥ ወደ አንድ 8 የሚሆኑ ተጠቅሰዋል። በእነዚህ ውስጥ መካከል ደግሞ ማርያ በሌላው ትርጉም ላይ ማርያም የሚል ስም ነው የተሰጣት። የስሟ ትርጓሜም ደግሞ እንግዲህ በዚህ በመጽሐፍ ቅዱስ ውስጥ ሲናገር እንደምንመለከተው ከመታወቂያዋ ተነስተን መታወቂያዋ በጣም አስደናቂ መታወቂያ ስለሆነ ብዙ የደከመች ብዙ ለቅዱሳን የደከመች የእግዚአብሔር ሴት ነበረች። ማርያ ለራሷ ያልኖረች ለቅዱሳን የኖረች እውነተኛ የክርስትና ሕይወትን ያሳየች ኢየሱስን በሕይወት ያሳየች በሕይወቷ ያሳየች ነች። በፍቅር የተገነባች ለቅዱሳን በሚሆን በማንኛውም ነገር ላይ የተጋች፣ በሮም ቤተ ክርስቲያን ውስጥ ደግሞ ስማቸው ሊጠራ ስማቸው ተከብሮ ሊኖር ከሚገባቸው ሰዎች መካከል የተቀመጠች ነች። ማርያም ለእግዚአብሔር ስራ ሁለንተናዋን የሰጠች ነች። የእግዚአብሔር ስራ ላይ ምንም አይነት ከማንም ጋር ምንም ለማግኘት ሳይሆን፣ ማንም ጋር ያላት ነገር ከዚህና ከዚያ ጋር በሚል ሳይሆን፣ ነገር ግን ኢየሱስን እያየች ለሌሎችና ለወንጌል መስፋት ለቅዱሳን በሚሆን በማንኛውም ነገር ራሷን ሰጥታ የኖረች ነች። እንዲሁም አንዳንድ የቤተ ክርስቲያን ታሪክ ሲናገር መበለት ሳትሆን አትቀርም የሚል ነገር አለ። ምናልባትም እንግዲህ ወይም ደግሞ ባሏ በክርስቶስ ባላት እምነት ምክንያት ጥሏት የሄደ ልትሆን ትችላለች ተብሎ ይነገራል። ነገር ግን ይሄ የሚሆን ያም የእሷ በምድር ላይ የነበራት በሕይወቷ ዘይቤ ውስጥ ያሉት ሌሎቹ ነገሮች ሳይሆን ጳውሎስ የጠቀሰው ለቅዱሳን ባደረገችው ትልቁን መስዋዕትነት በሚጠይቀው በዛ ተግባር ውስጥ የቆመች የእግዚአብሔር ሴት እንደሆነች ይናገራል። እና ጳውሎስ ለሌሎቹ ሰዎች በዚህ በምዕራፍ 16 ላይ የጠቀሳቸው ሌሎችም አሉ። እነ ፌበን አሉ። በዚህ በክንክራዋስ የምትገኘዋን ፌበንም ደግሞ ስንመለከት እንዲሁ በእህቶች ህብረት የመጀመሪያ እህቶች ህብረትን ያቋቋመች ነች። ማርያ ደግሞ ከነሱ ለየት የሚያደርጋት አንድ ግን መታወቂያ አላት። ሌሎቹ ሁሉ የተጠቀሰበት ግን በማርያ ሕይወት ውስጥ ደግሞ ለየት ያለ ነገር አለ። ኢየሱስን በማሳየት ለቅዱሳን በመድከም፣ ቅዱሳኖች በሚያስፈልጋቸው በማንኛውም ነገር ላይ በችግራቸው በመድረስ በጣም የሚገርም ነገር ነው። የማርያ ሕይወት የሚያስደንቀው ነገር ምንድን ነው? ኢየሱስን እየሸተተች ኢየሱስን እየገለጠች የኖረች ነች። እና በዚህ በመጽሐፍ ቅዱስ በተለይ በተለያዩ ቦታዎች ላይ ከሚጠቀሱ ሰዎች መካከል በመታወቂያቸው ልዩ ታሪክ፣ ልዩ ሕይወት ያሳየ፣ ልዩ ነገር ያደረገ በእግዚአብሔር መንግስት ውስጥ አሁን ላለችው ቤተክርስቲያን፣ በዘመናችን ላለችው ቤተክርስቲያን እንዲህ ያለ መታወቂያ ያላቸው ሰዎች እንዲበዙ በምንፈልግበት ጊዜ ማርያ የምትታወስ ነች። ለብዙዎች ለቅዱሳን የደከመች፣ ለወንጌል ስትል ቅዱሳኖችን በሁለንተና ታገለግል የነበረች ነች። ወገኖች፣ ከማርያ ሕይወት የምንማረው ነገር ምንድን ነው? ማርያ ምንድን አደረገች? በሕይወቷ ያደረገችውን ነገር ከተነጋገርን ማርያ ያደረገችው ነገርና ከማርያ የምንማረው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ እንዲህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ የሚል ቃል አለ። እንዲሁ ወዷልና ምንም አይነት ምክንያት የለውም። እግዚአብሔር አብ ዓለምን የወደደበት ምክንያት ምንም አይነት ነገር የለውም። እኔና እናንተን ለማዳን ምንም አይነት ምክንያት አልነበረውም። ምክንያቱ አንድ ነው። አንዱ ፍቅር ነው። በቃ አንድ ፍቅር ነው። አንድያ ልጁን እስኪሰጥ ድረስ እንዲህ ያደረገው እንዲህ ነው። በቃ እግዚአብሔር ስሙ የተባረከ ይሁን። የፍቅር ግዴታ፣ የፍቅር እውነት ሲል ጌታችን ኢየሱስ ክርስቶስን ላከልን። እኔና እናንተ እንድን ዘንድ ይህንን አደረገልን። ማርያ ደግሞ በክርስቶስ ኢየሱስ ጌታችን ኢየሱስ ክርስቶስ እንዲሁ የዋጃት መሆኑን አውቃ ለሌሎች ደግሞ እንዲሁ አይነት መስዋዕትነት ትከፍላለች። ሁለንተናዋን ሰጥታ ታገለግላለች። ቅዱሳን በሚያስፈልጋቸው ነገር ሁሉ በምትችለው ሁሉ ትረዳቸዋለች። ብዙ ለቅዱሳን የደከመች ነች ማርያ። ጌታ ስሙ የተባረከ ይሁን። እንደዚህ ያለ ሕይወት ያላቸው፣ እንደዚህ ያለ በሕይወታቸው ቅዱሳንን በመርዳት የሚደሰቱ፣ ቅዱሳንን በመርዳት እግዚአብሔርን የሚያስደስቱ፣ ለእግዚአብሔር መንግስት መስፋት ሕይወታቸውን የሰጡ እንደ ማርያ ያሉ ሰዎች ዛሬም በዘመኑ ላለችው ቤተ ክርስቲያን ያስፈልጋሉ። ለቅዱሳን የሚደክሙ፣ ቅዱሳን በሚያስፈልጋቸው ነገር ሁሉ ላይ የሚነሱ የእግዚአብሔር ባሪያዎች እንደ ማርያ ያሉ ያስፈልጉናል። ወገኖች አንድ ነገር አስቡ። ለብዙ ቅዱሳን መድከም፣ ለብዙዎች መድከም ይሄ ሞኝነት ሳይሆን ይሄ ብልጥነት ነው። ይሄ በእግዚአብሔር መንግስት ማትረፍ ነው። በእግዚአብሔር መንግስት ውስጥ የሚታሰብ ነው። ይሄ ለቅዱሳን የሚደረግ መስዋዕትነት ሁሉ ብዙ ለደከመችው ለማርያ ለእሷ ሰላምታ አቅርቡልኝ ተብሎ እንደተጠቀሰ በመሰላም በጳውሎስ ውስጥ እንደዚህ ያለው መታወቂያ ከተጠቀሰ በሰማይ በእግዚአብሔር ዘንድ እንዴት አይጠቀስ? አክሊሏን ይዛ የምትኖር በሰማይ በእግዚአብሔር ዘንድ አክሊል የተዘጋጀላት ማርያ ዛሬም ለእኔና ለእናንተ በሕይወቷ ትሰብከናለች።
ለብዙዎች እንደክም ዘንድ፣ ለእግዚአብሔር መንግሥት መስፋት እንነሳ ዘንድ እግዚአብሔር ቃል ይነግረናል። የማርያን ሕይወት ያስቀምጥልናል። የክብር አምላክ እግዚአብሔር ገናናና ኃያል ንጉሥ በጌታ በኢየሱስ ክርስቶስ ስም በማርያ ሕይወት ውስጥ የሰራኸው የቅዱሱ ጌታ አንተ፣ በማርያ ሕይወት ውስጥ የተሰበከው አንተ ለቅዱሳን በሚሆን የክብር አምላክ እግዚአብሔር በሁለንተና አገልግሎት ውስጥ እንዳገለገለች እንደዛች እንደ ማርያ በጌታ በኢየሱስ ክርስቶስ ስም እኛንም ለብዙዎች የምንደክም እግዚአብሔር የዘላለም አምላክ ለመንግስት መስፋት ለወንጌልህ መስፋት የእስራኤል ቅዱስ እግዚአብሔር ሁለንተናችን ሰጥተን እንድናገለግልህ በጌታ በኢየሱስ እንድትረዳ እንጸልያለን። ቅዱሳንን በሚረዳ፣ ቅዱሳንን በሚያስፈልግ፣ ቅዱሳን በሚያስፈልጋቸው ነገር ሁሉ ላይ ለመነሳት እንድትረዳን የክብር አምላክ እግዚአብሔር እንጸልያለን። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።